አዲስ ዓመት እየመጣ ነው። በአዲስ ዓመት ከምናቅዳቸው እቅዶች አንዱ ሊበራል ዲሞክራሲ ሊኖር ይችላል። ሊበራል ክርስትና ግን የለም። መሪ የለንም። እውር እውርም ቢመራ ሁለቱም ተያይዘው ገደል ይወድቃሉ። Double blind ማለት ይሄ ነው። ሁሉም እውር፣ መንግስት ከመንግስት ጋር የሚያደርገው ጦርነት አለ። ህዝብ ከህዝብ ጋር የሚያደርገው ጦርነት አለ። ግለሰብ ከራሱ ጋር የሚያደርገው ጦርነት አለ። ሁሉም ሰው እንደሚያስበው ትክክል የሆነ መጽሐፍ ቅዱስ የለም። ልባችን ወደ መጽሐፍ ቅዱስ ነው እንጂ መሄድ ያለበት መጽሐፍ ቅዱስ ወደ ሁላችን ሀሳብ መጥቶ ትክክል ሊሆን አይችልም። ሁላችንም ኃጢአተኞች ነን። ግን ብዙ ወንድሞች እህቶችን በንስሐም በምክርም ሳገኝ አብዛኞቹ ኃጢአቶች ሰው የሚወድቅባቸው ኃጢአቶች ብቻን ከመሆን የሚመጡ ናቸው። በዚህ ዘመን አንድ የመጣብን በሽታ ሁሉም ሰው በሁሉ ነገር ላይ እውቀት ያለው ነው የሚመስለው ማለት ነው። ሁሉም ሰው መልስ ሰጭ ነው። ሁሉም መምህር ነው። ሁሉም ተንታኝ ነው። በመጽሐፍ ቅዱስ ሁሉ አዋቂ ነው። በስርዓተ ቤተክርስቲያን ሁሉ ተጠያቂ ነው። የኦርቶዶክስ apologists ነው አሁን ሁሉ ስርዓተ ቤተክርስቲያን እኛው ተጠያቂ፣ ስለ ምንኩስና ሁሉ ተጠያቂ፣ ስለ ተክሊል ሁሉ ተጠያቂ፣ በነገረ ማርያም ሁሉ መላሽ፣ በመጽሐፍ ቅዱስ ማስታረቅ ሁሉ መላሽ፣ ነገረ ክርስቶስን ሁሉ ተንታኝ። ቤተክርስቲያን የሌሎችን ትምህርት አትስሙ፣ የሌሎችን መጽሐፍ አታንብቡ፣ የእነሱን ከሰማችሁ ትክዱብኛላችሁ ብላ የሌሎች እንዳይሰሙ በመከልከል አጥር አጥራ አጉራ በማባበል የምትዘው እምነት የላትም። ሁሉን መርምሩ መልካሙን ያዙ ተብሏልና ሌሎችን ማወቅ አለብን። ትክክል ነው። ግን መጀመሪያ በራሳችን እምነት በስለን ነው መሄድ ያለብን። አብዛኞቹ ከቤተ ክርስቲያን የወጡ ሰዎች ኦርቶዶክስ ነበርኩ እንደዚህ ያለው ነበርኩ ብለው ይናገራሉ እንጂ አልነበሩም። ኦርቶዶክስ እንዲህ ትላለች፣ ኦርቶዶክስ እንዲህ ትላለች፣ ኦርቶዶክስ እንዲህ ትላለች የሚሉት ኦርቶዶክስ የምትለውን ሳይሆን እነሱ ትላለች ብለው የሚያስቡትን ነው የሚሉት። ራሳቸው ለፈጠሩት ታሪክ ራሳቸው መልስ እየሰጡ ይኖራል። ተጣድፈን ጸሎታችን እንጨርሳለን። ተረጋግተን ሚዲያ እናዳምጣለን። አይናችን የሚያየው ነገር ሕሊናችንን ያረክሳል፣ ሰውነታችን ያቆሻል፣ አይምሯችንም ያበላሻል። ብዙ ሰው በሚዲያ ደስ ያለው መስሎት ይስቃል እንጂ የጭንቀት ሕይወትን የሚያሳልፍ ነው። ልቡ ሰላም የለውም። ምናልባት የሚከተሉትን ሰዎች ለማስደሰት እየሳቀ ሊታይ፣ ፊቱን አብርቶ ሊታይ፣ ተቀብቶ ሊታይ ሁሉ ይችላል። ውስጡ ግን የተረበሸ ሕይወት፣ የእርግጠኝነት ሕይወት የሌለው፣ ዛሬ እንብላ እንጠጣ ነገ እንሞታለን የሚል ተስፋ የሌለው፣ ነገ የሌለው ሕይወት እንደሚኖረው ይታወቃል። እግዚአብሔር ጸሎትን በሁሉም ቦታ ይሰማል። እግዚአብሔርን በቤታችን እናመልከዋለን፣ በገደል እናመልከዋለን፣ ብንሄድ በዋሻ ቢጥሉ እናመልከዋለን፣ በመንገድ እናመልከዋለን፣ በስብሰባ አዳራሽ ብንገኝ እዚያም ውስጥ እግዚአብሔርን ማሰብ ይቻላል። ትራንስፖርት ውስጥ ማሰብ እንችላለን። ግን ለእግዚአብሔር የተመረጠ ቤት ግን አለ። እንድንጨነቅ ያደርገናል። የማንፈታው ነገር ውስጥ እንገባለን። በሁሉ ነገር ግራ የተጋባን፣ በቃ ግራ የገባው ኑሮ የምንኖር፣ ምርጫችን ትክክል እንዳልሆነ የሚሰማን፣ ሌላው ቀርቶ የቆምንበት እምነት እንኳን ትክክል ነው አይደለም እንድንል፣ የመጨረሻውን ሆርሞን ሁሉ ጨርሶ ሰው ደስታ ያልቅበታል። ሁሉንም ነገር ያየው ያየውና መጨረሻ ላይ ምን ይቀራል? ሀፍረት ብቻ፣ መሸማቀቅ ብቻ ሕሊናው ላይ ይቀራል። የቤተ ክርስቲያን መምህራን አንዱ ዓላማ alarm መስጠት ነው። እንደዚህ ያሉ ሰዎች ሁልጊዜ መርዛማ እየሆኑ ነው፣ toxic ነው የሚሆኑት። የሚናገሩት መርዝ ነው። አንደበታቸው መራራ ነው። ልቡናቸው መርዝ ነው። ሕሊናቸው ክፉ ነው። እውነት አጣማሚዎች ናቸው። አሁን በየጊዜውና በየሰዓቱ platform ኦች እየተፈለሰፉ ይሄዳሉ። መተግበሪያዎች እየጨመሩ በሄዱ ቁጥር የሰው ልጅ የመባከን እድሉ እየጨመረ ይመጣል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ቅድመ ዓለም የነበረ ማእከለ ዓለም ያለ ይህንን ዓለም በካህሊነቱና ቢጽ በሌላት ስልጣኑ የፈጠረ ዓለምን በይቅርታ በቸርነት የሚመግብ የሚያስተዳድር ይህንን ዓለም ሥጋ ለብሶ ያዳነ ጌታችን መድኃኒታችን ኢየሱስ ክርስቶስ ዘወትር ስለሚያደርግልን ስላደረገልን ወደፊትም ስለሚጠብቀን በልቡናችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነት ስራው ሁሉ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ለምትሆን መንግስቱ ዛሬም ዘወትርም ለዘላለሙ ክብር ምስጋና ይግባው፣ አሜን። የእናታችን የቅድስት ድንግል ማርያም የወላዲት አምላክ የቅዱስ መስቀሉ የቅዱሳን መላእክት የቅዱሳን ነቢያት የቅዱሳን ሐዋርያት የቅዱሳን ሰማዕታት የቅዱሳን ጻድቃን ረድኤታቸው በረከታቸው በሁላችን በሕዝበ ክርስቲያን ላይ ጸንቶ ይኑር። ይህ መልእክት የሚደርሳችሁ በመላው ዓለም ሆናችሁ የምትከታተሉ የቅድስት ቤተ ክርስቲያንን ስርዓት አክብራችሁ እግዚአብሔርን የምታገለግሉ ሕዝበ ክርስቲያን፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ አባቶችና እናቶች፣ ወንድሞች፣ እህቶች፣ ሕፃናት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? ለዚች ሰዓት ያደረሰን የጠበቀን ቸርነት ገንዘቡ የሆነ ፈጣሪያችን ኢየሱስ ክርስቶስ ክብር ምስጋና ይግባው። በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የቸርነቱን ስራ ሁሉ እንዲሰራልን የእርሱ ቅዱስ ፈቃድ ይሁንልን። ዛሬ እግዚአብሔር እንደወደደና እንደፈቀደ የምንነጋገርበት ወይም ይህንን መልእክት የምናስተላልፍበት ርዕስ የማህበራዊ የመገናኛ መረብ አገልግሎትን በተመለከተ የሚሆን ይሆናል። ወይም ክርስቲያንና ማህበራዊ የመገናኛ መረብ አጠቃቀም የሚለውን ነው የምንነጋገረው ማለት ነው። ቅዱስ ጳውሎስ እንደነገረን ዘመኑን ዋጁ ብሎ ኤፌሶን ምዕራፍ 4 ላይ እንደነገረን ዘመን ሊጠቀምብን አይገባም። ዘመንን ልንጠቀምበት እግዚአብሔር የሰጠን ነው። ስለዚህ ኦርቶዶክሳዊት ቤተክርስቲያን ልጆቿ በዘመን መሃል የሚያልፉ ስለሆኑ ዘመን የሚፈጥረውን ነገር ሁሉ ክርስቲያኖች እንዲጠቀሙበት እንጂ እንዳያጠፋቸው በዘመን የሚመጣን ነገር ሁሉ የማስተማር፣ የመመዘን፣ በእግዚአብሔር ቃል አብርቶ የማሳየት ኃላፊነትን በነቢያትና በሐዋርያት ቃል እግዚአብሔር ሰጥቷታል ማለት ነው። ዘመን የወለደውን ንጉሥ የወደደውን አትከተል ይላሉ አባቶቻችን። ዘመን የወለደውን ንጉሥ የወደደውን፣ ዘመን እንደየጊዜው ባለጊዜዎች የተመቻቸው ሰዎች ለተነሱበት ዓላማ ለሚፈልጉት ፍላጎት ሐሳብ እየቀረጹ ለዚያ የሚመች ነገር እያዘጋጁ ሰውን ወደዚያ መስመር ይመሩታል ማለት ነው። ክርስቲያን ግን ዘመንን እየመዘነ ዘመንን እየለካ በእግዚአብሔር ቃል እግዚአብሔር በራዕየ ዮሐንስ ምዕራፍ 11 ላይ ለቅዱስ ዮሐንስ እንደነገረው መቅደሱን ለካው፣ ከመቅደሱ በፊት ያለውን በውጭ ያለውን ሁሉ ለካው እንዳለ ክርስቲያን በዓለም ላይ ያለውን ሁሉ ይመጥናል፣ መለኪያ አለው። እግዚአብሔር ዓለም እስከሚጠፋ ድረስ ያለውን የምንለካበት ኦርቶዶክሳዊ አእምሮ ልኬት ሰጥቶናል። ዘመን ሁሉ የሚለካው በቅዱስ መጽሐፍ ነው። ክርስቲያን ማለት ክርስቶስን የሚከተል፣ ክርስቶስን የሚመስል፣ ለክርስቶስ የሚኖር፣ በክርስቶስ የሚያምን፣ በክርስቶስ ስም የሚጠራ፣ ክርስቶስን የሚከተል እና ለክርስቶስ ሕግ የሚሞት ስለሆነ ክርስቶስን የሚከተል ሁሉ በዓለም ትግል አለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ እንደነገረን ዓለም ሁሉ ይጠላችኋል፣ ምክንያቱም እስመ አነ ኀረይኩክሙ እምዓለም፣ እኔ ከዓለም መርጫችኋለሁ፣ ወበእንተዝ ኢኮንክሙ እምዓለም፣ ከዓለም አይደላችሁም፣ ወበእንተ ዝንቱ ይጸልአክሙ ዓለም፣ ስለዚህ ዓለም ይጠላችኋል ከዓለም አይደላችሁምና፣ እስመ ዓለም ያፈቅር ሊአሁ፣ ዓለም የራሱን ይወዳል ብሏል። እናንተ ደግሞ የዓለም ስላላደላችሁ ዓለም ይጠላችኋል። እኔ ከዓለም መርጫችኋለሁ፣ ስለዚህ ዓለም ይጠላችኋል የዓለም አይደላችሁምና፣ ዓለም ደግሞ የሚወደው ለራሱ የሚመቸውን ነው ብሎ እንደነገረን ይህ ዓለም ምንጊዜም በክርስቲያኖች ላይ ትግል ይከፍታል። ክርስቶስን እንዳንከተል ይታገለናል። ይህ ዓለም በዚህ ዘመን ለቤተ ክርስቲያን ተግዳሮት፣ ለክርስቲያኖች ወጥመድ ሆነው ከተዘጋጁ ነገሮች አንዱ social media የሚባለው ወይም ደግሞ የመገናኛ አውታር፣ የመገናኛ መረብ ወይም mass media፣ የብዙሃን መገናኛ የሚባለው አንዱ የኦርቶዶክሳዊነት ጠንቅም ነው፣ መጠቀሚያም ነው። እንዳጠቃቀሙ ነው። ሁሉም ነገር ለተጠቀመበት ወደ እግዚአብሔር መዳረሻ ይሆናል፣ መጥፊያም ይሆናል። ላወቀበት ሰይጣን ራሱ ከእግዚአብሔር ያደርሳል። ሰይጣንን ታግሎ በማሸነፍ ወደ እግዚአብሔር መዳረሻ አድርገው ተጠቅሞበታል አባቶቻችን። ሰይጣን ብቻ አይደለም፣ ክፉ ሰዎች ራሳቸው ወደ እግዚአብሔር የሚያደርሱ ይሆናሉ። ላወቀበት ሰው ክፉ ሰዎችን ተጠቅሞ ለምሳሌ አላውያን ነገስታት እነ ዲዮቅልጥያኖስ፣ እነ ዱዲያኖስ፣ እነ ትራጃን፣ እነ ኔሮን ቄሳር፣ እነ ድምጥያኖስ፣ እነዚህ ነገስታት ሰማዕታት ወደ እግዚአብሔር እንዲደርሱ ምክንያት ሆነዋል። ሰው በበጎነቱም የእግዚአብሔር መዳረሻ ይሆናል፣ በክፋቱም የእግዚአብሔር መዳረሻ ይሆናል። ክፉ ሲሆን እኛ ያንን ክፋቱን ችለን ስንኖር ወይም ክፉነቱ የሚያቀርብልንን ነገር ዋጅተነው ስናልፍ እግዚአብሔር ለእኛ በጎ ነገር እንዲሰጠን ምክንያት ይሆናሉ ማለት ነው። ስለዚህ ሰው የሰው መጠቀሚያ ይሆናል። በበጎነቱም ይጠቅማል፣ በክፉነቱና መራራ ስር በመሆኑም የሚጠቅም ሰው አለ። አባቶቻችን ክፉ ሰዎችንም ወደ እግዚአብሔር መድረሻ አድርገዋቸዋል። ስለዚህ በዚህ ዓለም የተዘጋጀው ነገር እኛ ወደ እግዚአብሔር እንድንሄድ ሰይጣን ያንን ነገር እንዳንችል ብዙ ነገሮችን ያዘጋጃል። ከነዚያ ውስጥ አንዱ አሁን የምናየው የማህበራዊ ሚዲያ ነው። የማህበራዊ ሚዲያ ወይም ደግሞ ይሄ social media ወይም ደግሞ ማህበራዊ መገናኛ መረብ ወይም አውታር የሚባለው በጎ ጎኖች አሉት። የተራራቁ ሰዎችን በማገናኘት መረጃ በቅርብ በቤታችን እንድናገኝ፣ ሩቅ ሆነንም ቢሆን እንድንማር ብዙ ነገሮችን ጠቅሞናል። ኑሮን በማቅለልም ጠቅሟል። በሕክምናም ቢሆን በትምህርት ዘርፍ በብዙ ነገሮች ሰው እንዲጠቀም ሆኗል። ከዚያ ባለፈ ደግሞ አሁን ዓለምን እያስጨነቀ ያለ የመገናኛ መረብ ነው። አሁን ወደፊት ለዓለም ስጋት ይሆናሉ ተብለው በራሱ በብዙ ሳይንቲስቶች ጥናት ከተደረገባቸው ምክንያቶች ዓለም ያደጉ ሀገሮች የሚባሉት ራሱ የሚሰጉባቸው ሶስት ስጋቶች ነው ያሉት። እነዚያ ስጋቶች አንዱ የ climate condition ወይም ደግሞ የአየር ጸባይ መለዋወጥ፣ የአየር ብክለት፣ የኦዞን መሸንቆር ወደፊት የምንኖርባት ምድር ላታኖር ትችላለች ተብሎ አንዱ ስጋት ይሄ ነው። ሁለተኛው nuclear war ነው። የኒውክሊየር ጦርነት አንዱ ከፍተኛ ስጋት፣ ወደፊት ዓለምን የሚያሰጓት ሶስት ነገሮች ተብሎ በደንብ የተጠኑት አንዱ የኒውክሊየር ጦርነት ነው። ሰዎች ራስ ወዳድ ከመሆናቸው የተነሳ አንዱ አንዱን የሚያጠፋበትን የመርዝ መሳሪያ ክምችት እየሰሩ ይገኛሉ። ሶስተኛው ወደፊት ለመኖር ስጋት ይሆናሉ የተባለው cyber attack ነው፣ ወይም cyber attacking የሚባለው ወይም የ cyber war የሳይበር ጦርነት የሚባለው ነው። የሳይበር ጦርነት በሚዲያ የሚደረግ ነው። ሳተላይቶችን ሊጠቀሙ ይችላሉ። ከዚያ ባለፈ ደግሞ በሚዲያ የሰዎችን ፋይል በመበርበር፣ የሰዎችን ምስጢር በማውጣት፣ የሀገራትን ምስጢር በመስረቅ አንዱ ጦርነት በራሱ ሚዲያ ነው ማለት ነው። ሰዎች ለራሳቸው እንኳን ሳይቀር ምስጢራዊ እንዳይሆኑ፣ ከራሳቸው ጋር የሚኖሩት ምንም ምስጢር እንዳይኖራቸው ምስጢራቸውን በመስለብ አንዱ ጦርነት አንዱ ስጋት ይሄ ነው ማለት ነው። አሁንም የሚጠቃቁት ሀገሮች በውጭ በዓለም ደረጃ ያሉ ሀገሮች ሁሉ የሚጠቃቁት በዚህ ነው ማለት ነው። ስለዚህ አንዱ የሚዲያ ጦርነት ነው፣ አንዱ ጦርነት ማለት ነው። ያደጉ ሀገሮች እርስ በርሳቸው በሚዲያ በሚያደርጉት ውጊያ ኦርቶዶክሳዊነት ሊዋጥም ይችላል፣ ሊሰረቅም ይችላል፣ ሊጠፋም ይችላል፣ ወይም ደግሞ ሊንገዳገድም ይችላል፣ ሊንሻፈፍም ይችላል ማለት ነው በሚዲያ በሚደረገው ጦርነት ምክንያት። ስለዚህ መናቅ የለበትም። ልክ አላውያን ነገስታት በቤተ ክርስቲያን ላይ እንደሚያስነሱት ጦርነት፣ እንደ ክርስቲያኖች ውድመት፣ እንደ ዘመነ ሰማዕታት ዲያብሎስ እኛ ስለምንንቀው ነው እንጂ ሚዲያን ተጠቅሞ በቤተ ክርስቲያን ላይ ጦርነት ከፍቶባት ይገኛል። ሰው ግን ይህንን ፈጽሞ አያስተውለውም። ለምን? ያን እንዳናስተውል የሚያደርገን እዚያ ውስጥ ደስታ የሚሆኑ ነገሮች ስላሉ ማለት ነው። እና አሁን ኦርቶዶክሳዊ ልኬት፣ ልክ፣ መጠን፣ መስፈሪያ፣ መለኪያ ከሌለን ጦርነት ሳይከፈትብን፣ ቤተ ክርስቲያንን ማንም ሳያቃጥል፣ እኛንም ሰይፍ ይዞ ማንም ሳያርደን በራሳችን ከኦርቶዶክሳዊነት እጃችን ላይ ባለ ስልክ፣ ቤታችን ውስጥ ባለ ኮምፒውተር ወይም ደግሞ በሌሎች መተግበሪያዎች፣ platform ኦች ልንጠፋ እንችላለን ማለት ነው። ስለዚህ እንዳንጠፋ ኦርቶዶክሳዊነትን ለመታደግ አንድ መዋጀት ያለብን ኦርቶዶክሳዊ የሚዲያ አጠቃቀምን ነው። ይሄ የሚዲያ አጠቃቀም እኛን ብቻ ሳይሆን ስጋት ውስጥ የሚከተን አደግን የሚሉ ሀገራት በራሱ እየሰጉበት ያለ ሚዲያ ነው። በጣም ብዙ ጥናቶች ተደርገው አንዱ ሀገራትን የሚያጠፋብን ሚዲያ ነው፣ ወጣቶችን በሚዲያ አጥተናቸዋል ብለው ትልልቅ የዩኒቨርሲቲ ምሁራን የሚባሉት ዓለም አቀፍ ሳይንቲስቶች ሳይቀር ጥናት እያደረጉ እያቀረቡ ነው። አንዱ ሱስ የሚባለው በራሱ የስልክ phone addicted የሚባል ሰው በራሱ አለ። የስልክ ሱስ የያዘው ሰው ሱስ ስልክ ራሱ አንድ ሱስ ነው። ልክ እንደ ሲጋራ እንደ ሌሎችም ነገሮች የስልክ ሱሰኛ የሆነ ሰው አለ ማለት ነው። ስለዚህ ስልክ አንዱ ሱስ ነው ተብሎ ለዚህ ተብሎ ሳይካትሪስቶች፣ ሳይኮሎጂስቶች፣ አማካሪዎች እየተመደቡም በዓለም አቀፍ ደረጃ ጥናቶች እየቀረቡ ነው ያሉት ማለት ነው። በሚዲያ ሀገር ይጠፋል። ሌላው ቀርቶ አሁን ዓለምን እየመራችው ያለችው ሀገር አሜሪካ ናት። በሀብት ክምችት፣ በጦር መሳሪያ ምርት፣ በምርምር፣ በሌሎች ሁሉ በሌሎች በፖለቲካም ሊሆን ይችላል። በየትኛዎቹም አጋጣሚዎች ዓለምን የዓለም የዲሞክራሲ ጠበቃ ነኝ የምትለው አሜሪካም እንኳ ሳይቀር አሜሪካ በሚዲያ ትሞታለች እያሉ ምሁራኖቿ እየተናገሩ ነው። ሚዲያ ይገላታል፣ ጠላቶቿ ከሚገሏት ይልቅ ሚዲያ ልጆቿን አሳጥቷት አሜሪካ ልትፈርስ ልትጠፋ ትችላለች እያሉ የሚናገሩ ምሁራን እጅግ አሉ። ለምሳሌ ዌይማን የሚባል የእስራኤል ፕሮፌሰር ነው። ጥናት አድርጎ እሱ ራሱ ሚዲያ ያጠፋል፣ አንዱ አሸባሪነት የሚደረገው በሚዲያ ነው ብሎ አስቀምጧል። ጥናት አድርጎ የተለያዩ ሀገራት በአሜሪካም ያሉ ተደጋግሞ እንደሚነገረው ከአሁን ቀደም እኔም ተናግሬ ያውቃለሁ። ይህንን ሰው ቶሚ ኒኮላውስ የሚባል ሰው ነው። The Death of Expertise የሚል መጽሐፍ አለው። የእውቀት ሞት ወይም እውቀት ሲሞት ሊቅነት ሲሞት ብሎ የጻፈው መጽሐፍ ላይ እሱ ራሱ አሜሪካን እየገደላት ያለ አንዱ social media ነው ብሎ በመጽሐፉ አስቀምጧል። በጣም ብዙ ጥናቶች አሉ። እንግዲህ በዓለም ያሉ ሰዎች ለኑሮ በ secular መንገድ በሚኖሩት በዓለም የሚኖሩ ሰዎች ለዓለማዊ ኑሯችን እንኳን ሚዲያ እንቅፋት ሆኗል ብለው ካሰቡ ኦርቶዶክሳዊነት ላይ ሚዲያ ምን ያህል እንቅፋት ሊሆን እንደሚችል አይምሮ ያለው ሰው ሁሉ ይህን ከማስተዋል ወደ ኋላ አይልም። ሁላችንም የምንረዳው ጉዳይ ነው። ስለዚህ ማስተዋል አለብን። ምናልባት ሰይጣን አንዱ ተንኮሉ እየጎዳን ያለ ነገር እየጎዳን መሆኑን እንዳንረዳ ማድረግ አንዱ አሰራሩ ነው። በአንድ ነገር እየተጎዳን እንደሆነ እንዳይገባን ያደርጋል፣ ደስታውን ብቻ እንድናይ። ስለዚህ እንዲገባን ለማሳሰብ ነው። የቤተ ክርስቲያን መምህራን አንዱ ዓላማ alarm መስጠት ነው። በአንድ ነገር ላይ ሰይጣን ስለሚያፈዘን ስለሚያደነግዘን ይሄ ነገር እየጎዳን ነው ብሎ ማሳየት ነው፣ መንገድ መምራት ነው። እውቀት ብርሃን ነው የሚባለው ለዚህ ነው። ብርሃን ነው የሚባልበት ምክንያት በጨለማ እየሄድን እያለ እንቅፋት እንዳይመታን አንድ ሰው መብራት ሲያበራልን እንቅፋቱን እናይና እናልፈዋለን ነው። ስለዚህ እውቀት ፊታችን ላይ የተጋረጠውን እንቅፋት እንቅፋት መሆኑ እንዲገባን ማድረግ ነው። ስለዚህ መጽሐፍ ቅዱሳዊ ዓላማችንም ይሄ ነው። ትምህርት የሚያስፈልገው የክርስቶስ ተከታይ ክርስቲያኖች አዋቂ እንዲሆኑ ሊቅ እንዲሆኑ ማብቃት አይደለም። ሊቅነት አይደለም የክርስትና መስፈርት። የክርስትና መስፈርቱ በወንጌል ብርሃን እንቅፋቱን አይተን መንገዱን ተመልክተን አካሄዳችን ወይም የተንሻፈፈ ወይም የተንገዳገደ ወይም የወደቀ እንዳይሆን እንቅፋት እንዳይመታን አርትዕ ሑረተየ ወፍኖተየ እንዳለ ቅዱስ ዳዊት መንገዴንም አካሄዴንም አቅና። ኦርቶዶክሳዊ ማለት የቀና ጎዳና፣ የቀና ሐሳብ፣ የቀና እምነት ማለት ነው። በቀና ጎዳና ላይ ዓይኑን ገጥሞ የሚሄድ ሰው መውደቁ አይቀርም። ስለዚህ መንገዱ ብቻ ሳይሆን መቅናት ያለበት አካሄዱም ነው። አካሄዱ ያልቀና ሰው በቀና ጎዳና ላይ በተደለደለ ጎዳና በንጉሥ መንገድ እየሄደም ሊወድቅ ይችላል። ስለዚህ አካሄድ ማወቅ ወንሁር በፍኖተ ንጉሥ ይላል ቴዎዶሲዎስ ዘአንጾኪያ የሚባል ሊቅ ሃይማኖተ አበው ላይ ሲናገር በጥርጊያ ጎዳና በተጠረገ ጎዳና እንሂድ። በጉጻጉጽ ጎዳና የሚሄድ ሰው በየደቂቃው እየወደቀ ነው፣ እየተሰበረ ነው የሚሄደው። ስለዚህ መንገድ መምረጥ አንድ ነገር ነው። መንገድ መርጠናል። እግዚአብሔር ነው የመረጠን፣ እኛ አይደለንም። እኛም ደግሞ በእምነታችን ነፃ ፈቃዳችን ተጠቅመን መርጠን ኦርቶዶክሳዊ መንገድን አባቶቻችን ጠርገውልን ኦርቶዶክስ የቀና ጎዳና ነው፣ የቀና እምነት፣ የቀና ጎዳና ፍኖተ አበውን፣ ፍኖተ ነቢያት፣ ፍኖተ ሐዋርያትን መርጠናል። አካሄዳችን ካላማረ ደግሞ በቀናው መንገድ ላይ ወድቀን ልንስፈጠፈጥ ልንሰበርም እንችላለን። ክርስቶስ ራሱ የማዕዘን ራስ መሆኑ ቀርቶ የመሰበሪያ ድንጋይም ሊሆን ይችላል። ያ እንዳይሆን አካሄድን አሳምሮ መጓዝ ከኦርቶዶክሳውያን ይጠበቃል። ስለዚህ አንዱ የሚዲያ አጠቃቀማችን ማሳመር አለብን። አዲስ ዓመት እየመጣ ነው። በአዲስ ዓመት ከምናቅዳቸው እቅዶች አንዱ ኦርቶዶክሳዊ የሚዲያ አጠቃቀም ሊኖረን ይገባል የሚለውን ማሰብ አለብን። ሚዲያ አጠቃቀሚ እንዴት ነው መሆን ያለብን? ይሄ ለማለት ሚዲያ እየጠቀመን ያለውን ያህል፣ ለምሳሌ አሁን ከሚዲያ ጥቅሞች አንዱ ይሄን መልእክት እንኳን እያስተላለፍኩ ያለሁት በሚዲያ ነው። ኦርቶዶክሳዊ ትምህርቶች እየተላለፉ ያሉት በሚዲያ ነው። ስለዚህ በዚህ መልኩ ጠቅሞናል ማለት ነው። ቤተ ክርስቲያን የመጠቅለልና የጨለምተኝነት ዓይን የላትም። ሁሉንም ነገር መልካሙን ትጠቀምበታለች፣ ክፉውን ክፉ ትላለች እንጂ ሚዲያ ኃጢአት ነው የሚል የለንም። ስለዚህ ኃጢአት ነው ለማለት እንኳን እየተናገርኩ ያለሁት በሚዲያ ስለሆነ ቢሆን እንኳ፣ ነገር ግን እዚያ ውስጥ የሚጎዱንን ነገሮች ማየት አለብን። ስለዚህ አሁን የሚዲያ አጠቃቀማችን እናሳምር ከማለት በፊት ሚዲያ እየጎዳን ያለው ነገር ምንድን ነው የሚለውን ማወቅ አለብን ማለት ነው። እያመጣብን ያለው ጉዳት ምንድን ነው? ስለዚህ የሚዲያ ጉዳቶች ምንድን ናቸው የሚሉት የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥናት አጥንታ ይህንን ለወጣቶች ታስተምራለች። በሰንበት ትምህርት ቤት ካሪኩለም ውስጥ የሚዲያ አጠቃቀም በካሪኩለም ከሚሰጡ ትምህርቶች አንዱ ለምሳሌ 12ኛ ክፍል grade 12 Sunday school ትምህርት አለ። የ12ኛ ክፍል የሰንበት ትምህርት ቤት curriculum አለ። እዚያ ውስጥ የ social media አጠቃቀም አንድ ምዕራፍ ሰጥተውት፣ አንድ ሀሳብ ሰጥተውት ትምህርት ተደርጎ ይሰጣል። እና እዚያ ውስጥም ያስቀመጡትም ሌሎችም ምሁራን ያስቀመጡትም የ social media ተጽዕኖዎችን አንስተን መጀመሪያ እንነጋገራለን። Social media ወይም ደግሞ ማህበራዊ mass media የሚባለው ወይም ደግሞ ማህበራዊ አውታር የመገናኛ መረብ የሚባለው የሚያመጣብን ጉዳት ምንድን ነው? የመጀመሪያው ጊዜ ማባከን ነው። ሚዲያ የሚጎዳው ጉዳት ጊዜ ያባክናል። እግዚአብሔር በምድር ላይ የሰጠን ትልቁ ሀብት ጊዜ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 12 ላይ ጊዜን ወይም ዕድሜን ብርሃን ይለዋል። አንሶስዉ እንዘ ብርሃን ብክሙ፣ ብርሃን ሳለላችሁ ተመላለሱ። እስመ ዘየሐውር ውስተ ጽልመት ኢየአምር ኀበ ዘየሐውር፣ በጨለማ የሚሄድ ሰው የሚሄድበትን አያውቅም ብሏል። እና ይህንን በትርጓሜ ቤት ሲተረጎም ብርሃን ያለው በቀን ተመላለሱ፣ በቀን የሚሄድ ሰው የሚሄድበትን ያውቃል፣ በጨለማ የሚሄድ ግን የሚሄድበትን አያውቅም ይላል። ብርሃን ያለው አንድ እድሜን ነው ይላሉ አባቶቻችን። እድሜያችሁ ሳያልቅ ተመላለሱ ነው። እና እድሜ ብርሃን ነው። ካሰቡት ያደርሳል፣ ከክርስቶስ ያደርሳል፣ ከመንግስተ ሰማያት ያደርሳል። ስለዚህ አንዱ ዲያብሎስ የሚያጠፋብን ምንድን ነው? በ social media ውስጥ ጊዜ፣ የእግዚአብሔርን ጊዜ እንሰርቃለን። ለጸሎት ጊዜ እንዳይኖረን፣ ለቅዳሴ ጊዜ እንዳይኖረን፣ ቅዱሳት መጻሕፍትን የምናነብበትን ጊዜ እንዳይኖረን ያደርጋል። መጽሐፍ ለማንበብ ጊዜ እንዳይኖረን፣ ለማስቀደስ ጊዜ እንዳይኖረን፣ ለመንፈሳዊ ጉባኤያት ጊዜ እንዳይኖረን ያደርጋል። ጊዜ እግዚአብሔር ስራን የሰራ በጊዜ ነው። ለምሳሌ 6 ቀናትን ሚዲያ እየተመለከትን ብናባክንና መጽሐፍ ሳንመለከት ብንቀር፣ ሳንጸልይ ብንቀር፣ 6 ቀን ለኛ እንደዋዛ ነው የምናሳልፈው። እግዚአብሔር ግን ይህንን ዓለም የፈጠረው 6 ቀን ነው። 6 ቀን እግዚአብሔር ዓለምን የፈጠረበት ቀን ነው። በ6 ቀን ከዝናብ ነጠብጣብ ይልቅ የሚበዙ መላእክት ተፈጥረዋል። በ6 ቀን ከዚህ በላይ ያሉ ሰባት ሰማያት፣ ጠፈር፣ ምድር፣ እጽዋት፣ እንስሳት፣ አራዊት፣ የፍጥረት ዘውድ የሚባለው ሰውም ጭምር የተፈጠረው በስድስቱ ቀን ውስጥ ነው። ስለ እግዚአብሔር በ6 ቀን ዓለምን ፈጠረ ነው። እኛ ግን ምናልባት እንኳን 6 ቀን 60 ዓመታትንም ወይም 6 ዓመታትንም ሚዲያ በመመልከት ሕይወታችን እያባከን ሊሆን ይችላል። በሰዓት እግዚአብሔር ብዙ ስራ ሰርቶበታል። በሰዓት ለምሳሌ ሰማይና ምድርን ፈጥሮ የጨረሰ እግዚአብሔር በ24 ሰዓት ውስጥ ነው። እሁድ ነው። እሁድ ቅዳሜ ለእሁድ አጥባ የእሁድን ሌሊቱንና ቀኑን ተጠቅሞ እግዚአብሔር ሰማይና ምድርን ፈጥሮበታል። እግዚአብሔር በ24 ሰዓት ሰማይና ምድርን ፈጥሮ እኛ 24 ዓመት ግን ሚዲያ እየተመለከትን ብንኖር ሕይወታችን ምን ያህል እያጎዳ እንደሆነ ማወቅ አለብን። ስለዚህ ጊዜ ሀብት ነው። ለምሳሌ በጌታ ቀኝ የተሰቀለው ወንበዴ መንግስተ ሰማያት እድሜ ልኩን በደም ተነክሮ ኖሮ መንግስተ ሰማያትን ወይም ገነትን የዋጃት 3 ሰዓት ውስጥ ከክርስቶስ ጋር ቆይቶ ነው። 3 ሰዓት ሰዎች መንግስተ ሰማያት ወርሰውበታል።
ሰዎች ደግሞ በ30 ዓመትም ሊጠፉ ይችላሉ። ስለዚህ እድሜ እግዚአብሔር የሰጠን እድል ነው። በጊዜ ሰው ሀብታም ይሆናል። የእንቅልፍ ጊዜያችን ይሻማል። ለምሳሌ social media የእንቅልፍ ጊዜን ይሻማል። መተኛት ባለብን ሰዓት ሚዲያ እንመለከታለን ማለት መጸለይ ባለብን ሰዓት እንተኛለን ማለት ነው። ስለዚህ ይህ አንዱ ጉዳት ነው። ጊዜን እየጎዳን ነው። እግዚአብሔር ጊዜን ሰጥቶናል። አንድ ቀን እግዚአብሔር በሰጠን ቁጥር እግዚአብሔር የንስሐ እድል እየሰጠን ነው። የመማር እድል እየሰጠን ነው። የመስራት እድል እየሰጠን ነው። ሀብት የማፍራት እድል፣ ጤና የመንከባከብ እድል፣ ትልቅ ሰው የመሆን እድል፣ የማሰብ እድል እየሰጠን ነው። ሰይጣን በጣም ሌላው ቀርቶ የማሰቢያ ጊዜ እንኳን እንዳይኖረን የሚነሳል። ሚዲያ በጣም 24 ሰዓት የሚኖር ሰው ማሰቢያ ጊዜ አይኖረውም። ሰው ደግሞ ካላሰበ አያድግም። ካላሰበ ስህተቶቹን ማየት አይችልም። ስህተቶቹ ካልገቡት ንስሐ መግባት አይችልም። ካላሰበ የይቅርታ ጊዜ አይኖረውም። Social media 24 ሰዓት ላይ ተጥዶ የሚውል ሰው ይቅር የበደለው በደል እንኳን ትዝ አይለውም። ማንን እንዳስቀየመ የሚያስታውስበት ጊዜ የሌለው፣ የይቅርታ ጊዜ የለውም። እንደዚህ ያሉ ሰዎች ሁልጊዜ መርዛማ እየሆኑ ነው፣ toxic ነው የሚሆኑት። የሚናገሩት መርዝ ነው። አንደበታቸው መራራ ነው። ልቡናቸው መርዝ ነው። ሕሊናቸው ክፉ ነው። እውነት አጣማሚዎች ናቸው። ለምን ሲባል ማንን በድዬ ይሁን ብሎ ወደ ራሳቸው የሚመለሱበት ጊዜ የለም። ራስን የማየት ጊዜ የላቸውም። ቤታቸው ጉድፍ ተሞልቶ ቤታቸውን የሚያዩበት ጊዜ የላቸውም። ራሳቸውን አይገመግሙም፣ አያዩም። በደፈረሰ ውሃ ውስጥ ፊትን ማየት እንደማይቻል የደፈረሰ አይምሮ ውስጥ ራስን ማየት አይቻልም። Social media ደግሞ አይምሮን ያደፈርሳል። ስለዚህ ጊዜ የለውም። ለራሳችን ጊዜ ሊኖረን ይገባል። ለማንበብ ጊዜ ሊኖረን ይገባል። ለማንበብ ጊዜ ሊኖረን ይገባል። ለራሳችን ማሰቢያ ጊዜ ሊኖረን ይገባል። ለማቀድ ጊዜ ሊኖረን ይገባል። የምናስብበት ዝም ብሎን ሳናነብም ሳንነካካም ምንም ሳናይ የምናስብበት እስከ ዛሬ ሌላው ቀርቶ እኔ ሰው ነኝ፣ ለምንድን ነው ወደዚች ምድር የመጣሁት? አሁን ወዴት እየሄድኩ ነው ያለ? መጨረሻዬ ምን ይሆናል በዚህ አካሄድ ብለን ማሰቢያ ጊዜ ሊኖረን ይገባል። የበደልናቸውን ሰዎች ማሰብ አለብን። ውለታ የዋሉልንን ሰዎች ማሰብ አለብን። እግዚአብሔርን ማሰብ አለብን። ለዚህ ሁሉ ጊዜ ሲኖር ነው። አሁን በየጊዜውና በየሰዓቱ platform ኦች እየተፈለሰፉ ይሄዳሉ። ለምሳሌ ጉግል ነበር፣ ፌስቡክ ነበር፣ ከዛ ዩቲዩብ ነበር፣ ኢንስታግራም መጣ፣ ቴሌግራም መጣ፣ ኢሞ አለ፣ ሜሴንጀር አለ፣ ዋትሳፕ አለ፣ ቫይበር አለ። መተግበሪያዎች እየጨመሩ በሄዱ ቁጥር የሰው ልጅ የመባከን እድሉ እየጨመረ ይመጣል ማለት ነው። የመባከን እድሉ ይመጣል። በቴሌግራም ከአንድ ሰው ሲያወራ ቆይቶ ጋር በቫይበር ሌላ ሰው ጋር ያወራል። በዚያ ሲያወራ ቆይቶ በዋትሳፕ ሌላ ሰው ጋር ያወራል። ስለዚህ መተግበሪያዎች መብዛታቸው እንድንባክን ነው የሚያደርጉን። ማባከን ማለት ደግሞ የማሰቢያ ጊዜ የለውም። ሌላው ቀርቶ ይሄን በመንፈሳዊነት ብቻ አይደለም፣ በዓለም ደረጃ እንኳን ሰውን ሰው ያሰኘው ማሰቡ ነው ይባላል። ለእኛ ከዚህ በላይ ነው። ኦርቶዶክሳዊነት ሰውን ሰው ያሰኘው ማሰቡ ብቻ አይደለም፣ ሰው ጥፋትን ስለሚያስብ የማሰቢያ ጊዜ ከሌለን ሰው ራሱ አይደለንም ማለት ነው። ሰው ራሱ አይደለንም። ስለዚህ ለማሰብም ለመማርም ለማንበብም ጊዜ ሊኖረን ይገባል። ለራሱ ጊዜ የሌለው ሰው ወዳጅነትም አያውቅም፣ የሀገር ፍቅር አያውቅም፣ የእግዚአብሔር ፍቅር አያውቅም፣ የጓደኛ ፍቅር አያውቅም፣ የትዳር ፍቅር አያውቅም። ለራሱ ጊዜ የሌለው ሰው። ስለዚህ ለራሳችን ጊዜ መስጠት አለብን። ስራ ስለሰራን ብቻ እየኖርን ነው ማለት አይደለም። ሰው ውሎ ገብቶ ለማሰቢያ ጊዜ ከሌለው ኑሮ የድግግሞሽ ኑሮ ነው። የልብ ደስታ ውስጥ የለም። ስለዚህ ጊዜያችን ያባክናል። አንድ እየባከነብን ያለ ይሄ ነው። ኦርቶዶክሳውያን ለሚዲያ ጊዜ ያላቸው፣ ለትምህርት ግን ጊዜ የለንም፣ ለተመስጦ ጊዜ የለንም፣ ለጸሎት ጊዜ የለንም። ተጣድፈን ጸሎታችን እንጨርሳለን፣ ተረጋግተን ሚዲያ እናዳምጣለን። ይሄ ነፍሳችንን እንደ ጦር የሚጎዳት ነገር ነው ማለት ነው። እና አንዱ የሚጎዳን ነገር ይሄ ነው። ሁለተኛው የመገናኛ መረብ እየጎዳን ያለው ጉዳት የተከተተ ሕሊና እንዳይኖረን ማድረግ ነው። ወይም ደግሞ የተከተተ ሕሊና ክት አይምሮ ይሉታል አባቶቻችን። Concentration ወይም focused መሆን ማለት ነው። በአንድ ነገር ላይ ትኩረት ማድረግ እንዳንሰበሰብ ያደርገናል ማለት ነው። ወይም ደግሞ ግራ የተጋባ ሰው እንሆናለን። Confusion ውስጥ የገባን ሰው እንሆናለን ማለት ነው። ሁልጊዜ ግራ የተጋባንን፣ ነገሮችን የምንዘነጋ፣ የምንረሳ፣ አንድን ነገር አቋም የሌለን፣ ያዝለቀቅ የምናደርግ ሰዎች እንሆናለን። በአንድ ነገር ላይ ስልቹ እንድንሆን ያደርገናል። ቀላል አይምሮ ነው የሚኖረን ማለት ነው። ያ ማለት አይምሯችን ያቀለዋል። ወደ ውስጥ ማሰብ የሚችል ማሰላሰል የሚችል አይምሮ አይኖረንም። Critical thinking ውስጥ መግባት አንችልም ማለት ነው። ግልብ ነው የምንሆነው። በስሜት እንወስናለን። የወሰንነውን ደግሞ መልሰን በስሜት እናፈርሳለን። ራሳችን የሰራነው ይህንን ነው። ቅዱስ ዳዊት መዝሙር 63 ላይ ከመ ሕንጻ ደቂቅ ኮነ መቅሰፍቶሙ ይላል። መቅሰፍታቸው ሁሉ ወይም ስራቸው ሁሉ እንደ ልጆች ሕንፃ ሆነ ይላል። ልጆች የጨዋታ ሕንፃ ይሰራሉ፣ መልሰው ያፈርሱታል ነው። ስለዚህ ስሜታዊ ነው የምንሆነው፣ በቀላሉ እንነካለን። አንድን ነገርም ለረጅም ሰዓት focused ሆነን መቆየት አንፈልግም ማለት ነው። እና አሁን ሰው ሁሉ የተረበሸ ነው። ስራን ለረጅም ሰዓት መያዝ አይፈልግም። መጽሐፍ ራሱ አንድ መጽሐፍ ማንበብ ጀምረን የጀመርነውን መጽሐፍ ትተን ሌላው እንደው መጽሐፍ ጀመርን እንኳን ብንል ይህን መጽሐፍ ሳንጨርሰው ሌላ እንጀምራለን፣ ያን ሳንጨርሰው ሌላ እንጀምራለን። አይምሯችን ወረተኛ ይሆናል ማለት ነው። ወረተኛ ይሆናል። ስለዚህ ይሄንን የተከተተ ህሊና ራሱ እግዚአብሔር እንዲያመልክ የተፈጠረ ነው። በሉቃስ ወንጌል ምዕራፍ 10 ቁጥር 27 ላይ እግዚአብሔር ካዘዘን ትእዛዝ አንዱ ምንድን ነው ያለ? እንድድን ምን ላድርግ ብሎ አንድ ፈሪሳዊ ጌታን በጠየቀ ብሎ በሕግ ምንት ጽሑፍ በውስተ ሕግ ወእፎ ታነብቦ፣ በሕግ ምን ተጽፏል? አንተስ እንዴት አድርገህ ታነበዋለህ ይላል። በሕግማ እንዲህ ተጽፏል አለው። አፍቅሮ ለእግዚአብሔር አምላክከ በኩሉ ነፍስከ ወበኩሉ ልብከ ወበኩሉ ኃይልከ ወበኩሉ ህሊናከ ይላል። እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደደው ብሎ ይናገራል። በፍጹም ሐሳብህ ውደደው። ስለዚህ ሐሳባችን በሐሳብም እግዚአብሔርን ማምለክ አለ። ተዘክሮተ እግዚአብሔር ይባላል። ተዘክሮተ እግዚአብሔር ማለት እግዚአብሔርን ማሰብ፣ የእግዚአብሔርን ፍቅር ማሰብ፣ ውለታውን ማሰብ፣ ያደረገልን ማሰብ፣ ፍቅሩን ማሰብ፣ ቸርነቱን ማሰብ፣ ፍርዱን ማሰብ፣ ክርስቶስ ለእኛ የተቀበለውን መከራ ሁሉ ማሰብ ይገባል። ስለዚህ ሕሊናችን ይረበሻል። ለዚያ ነው ያዝለቀቅ ያልን። አንድ ስራን ጀምረን መጨረስ አንችልም። ወስነን በወሰንነው ውሳኔ አንጸናም። ለወሰንነው ውሳኔ መከራ መቀበል አንፈልግም። Comfort zone ስላለ እዚያ ውስጥ ያን እንዲነካብን አንፈልግም። ወይም ደግሞ ምቾታችን ስንነካ ታጥፈን እንመለሳለን። የወሰንነው ውሳኔ አቁመን ደግሞ ሌላ እንለውጣለን። በወሰንነው ዓላማ አንጸናም። ሰው ንግድ ጀምሮ ያቋርጠዋል፣ ትምህርት ጀምሮ ያቋርጠዋል፣ ማንበብ ጀምሮ ያቋርጠዋል፣ ሊያገባው ያሰበውን ሰውም ጀምሮ ያቋርጠዋል። በቀላሉ ብቻ እየተነካን እየተነካን እያቋረጥን እንተዋለን እና ክት አእምሮ እንዲኖረን ያስፈልጋል። ኦርቶዶክሳዊነት ማለት በትክክል ማሰብ መቻል ማለት ነው። በትክክል የሚያስብ ነው። እኛ እንደውም ቅዱስ ዮሐንስ አፈወርቅም እንደነገረ ቅዱስ ጳውሎስም ነግሮናል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 20 ላይ ሲናገር እኛ የክርስቶስ ልብ አለን ብሎ ተናግሯል። የክርስቶስ ሕሊና አለን። ሊቃውንቱ ምን ብለው ተርጉመውታል? ብነ ሕሊናሁ ለክርስቶስ፣ እኛስ የክርስቶስ ልብ አለን የሚለውን እኛ ክርስቶስ የሚገልጠው እውቀት አለን ብለው ተናግረዋል። ስለዚህ እኛ ሀሳባችን ከሌሎች የተለየ የሀሳብ ልዕልና ያለንን ከሌሎች በተለየ የምናስብ ሰው ከእጽዋት መለየት አለበት፣ ከእንስሳት መለየት አለበት፣ ከአጋንንት መለየት አለበት፣ ከአራዊት መለየት አለበት። ይሄ ሰው ሲሆን ነው ዝም ብሎ። ክርስቲያን ሲሆን ደግሞ ከሰው በላይ የሚያስብ ነው። እንደ መልአክ የሚያስብ፣ እንደ እግዚአብሔር የሚያስብ፣ እንደ ክርስቶስ የሚያስብ ነው ክርስቲያን። እናም የሀሳብ ውጥረት፣ አንድ ነገር ላይ አለመሰብሰብ ይመጣል። ክት አይምሮ እንዳይኖረን ያደርጋልና ሀሳባችን እንዲሰበሰብልን የሚዲያ ጊዜያችንን መከልከል አለብን ወይም ደግሞ ልክ ማበጀት አለብን ማለት ነው። ሌላው ጉዳቱ ምንድን ነው? Social media የሚያመጣው ጉዳት ሁሉን አዋቂ ማስመሰል ነው። ሁሉን የምናውቀው ይመስለናል። ሚዲያ ላይ ሁሉም መረጃ ስላለ በዚያ ሁሉ ላይ እውቀት ያለን ያለን ነው የሚመስለን፣ እውቀት ያለን ይመስለናል። እና ይሄ Death of Expertise የተባለው መጽሐፍ ላይ ተገልጧል ያልኩት ቅድም ይሄንን ነው። በሁሉ ጉዳይ ላይ እውቀት ያለን ይመስላል። አንድ ሰው በሁሉ ጉዳይ ላይ አዋቂ ነኝ ካለ ይሄ ሰው በሽተኛ ነው ማለት ነው። አንድ ሰው በጤናም የሚያውቅ፣ በ military ም እውቀት ያለው፣ በትምህርትም ላይ እውቀት ያለው፣ በስፖርትም እውቀት ያለው፣ በሁሉ ጉዳይ ተንታኝ ከሆነ አንድ ሰው ምንም አያውቅም ማለት ነው። አንድ አንድ ነገር ላይ ነው ሰው ማወቅ የሚችለው። እኔ በዚህ ጉዳይ ባልማርም የተማሩ ሰዎች ሲሉ እንደምሰማው ወይም ደግሞ ሲያደርጉም በተግባር እንደምናየው ለምሳሌ በሕክምና ዘርፍ እያወቁ በወጡ ቁጥር በመጡ ቁጥር ሙያቸው እየጠበበ ነው የሚመጣ፣ እየጠበበ ይመጣል። ለምሳሌ አንድ ሰው መጀመሪያ ጠቅላላ ሐኪም ሳለ ጠቅላላ ዶክተር ሲሆን ሁሉንም ያክማል። ጨጓራ ያክማል፣ ልብ ያክማል፣ ሁሉን ያክማል። Specialize ሲያደርግ ግን እውቀቱ እየጠበበ ይመጣል ማለት ነው። ለምሳሌ የኩላሊት ብቻ ከሆነ የኩላሊት ይሆናል። የአይን ብቻ ከሆነ የአይን ብቻ ይሆናል። እውቀቱ በአንድ ነገር ላይ እየተወሰነ ሊቅ ሲሆን እውቀቱ በአንድ ነገር ላይ እየተወሰነ ይመጣል ማለት ነው። እሷን ብቻ expert የሚባለውም ይሄ ነው። Expertise እውቀቱ ነው። Expert የሚባለው በዚያ ጉዳይ ላይ ልክ በቃ የእውቀት ቀዶ ጥገና የሰራ ሰው ማለት ነው። አንድ ነገር ልክ professional ነው እንደሚባል አንድ ሰው የጣውላ professional ነው የሚለው ይህን ጠረጴዛ ፍትትት አድርጎ ሲገጥመው እንደ ልኩን ሲያውቀው እንደሆነ ሁሉ የእውቀት ልክ ያላቸው ሰዎች የሚባለው እውቀትን ቀዶ ጥገና የሚሰሩት የእውቀት surgery የሚሰሩ የሚባሉት በአንድ ነገር ላይ ሙሉ እውቀት ያላቸው ናቸው። ለምሳሌ የአይን ስፔሻሊስቶች ራሱ እንደሰማሁት ነው። የአይን ስፔሻሊስቶች ሲጠብ ደግሞ የ pupil ሏ ብቻ ወይም ደግሞ የብሌኗ ብቻ specialist ም ሊሆን ይችላል ማለት ነው። እውቀት እየተወሰነ ሲመጣ ነው የሚታወቀው። ሁሉን የሚያግበሰብስ ሰው አዋቂ አይደለም። እና አሁን በዚህ ዘመን በሚዲያ አንድ የመጣብን በሽታ ሁሉም ሰው በሁሉ ነገር ላይ እውቀት ያለው ነው የሚመስለው ማለት ነው። እውቀት ያለው ነው። ሁሉም ሰው መልስ ሰጭ ነው። ሁሉም መምህር ነው። ሁሉም ተንታኝ ነው። በመጽሐፍ ቅዱስ ሁሉ አዋቂ ነው። በስርዓተ ቤተክርስቲያን ሁሉ ተጠያቂ ነው። ሁሉ ይተነትናል። እና ያ ማለት ምን ማለት ነው? መምህር የሌለን እንሆናለን ማለት ነው። መረን የሌለን እንሆናለን። ስለዚህ አሁን ሲመጣ በሚዲያ ላይ በጣም በሚያስደንቅ ሁኔታ መጽሐፍ ቅዱስ ላይ ሁሉም መልስ ይሰጣል። መጽሐፍ ቅዱስ ላይ ሁሉም መልስ ሰጭ ነው። የኦርቶዶክስ apologists ነው አሁን ሁሉ የእምነት apologians የሚባሉት ወይም ደግሞ የእምነት apologists የሚባሉት የእምነት ጠበቆች የሚባሉት በቤተክርስቲያን እንኳን ታሪክ ጥቂቶች ናቸው። ከሊቃውንት ራሱ የቀጰዶቅያ አባቶች የሚባሉት ደግሞ እነ ቅዱስ ባሲሎስ ዘቂሳርያ፣ እነ ቅዱስ ጎርጎርዮስ ዘኑሲስ፣ ጎርጎርዮስ ዘንዚናዙ ጥቂቶች ናቸው የእምነት ጠበቆች እንኳን የሚባሉት። እንደው ዝም ብሎ በቤተ ክርስቲያን የተማረ መምህር ሁሉ እንኳን የእምነት ጠበቃ የሚል ስም እንኳን አይሰጠውም። ጥቂቶች ናቸው። የቤተ ክርስቲያን ተከራካሪዎች የሚባሉ ጥቂቶች ናቸው። Doctors ይባላሉ ማለት ነው። ዶክተር ማለት በቴዎሎጂ ቋንቋ የቤተ ክርስቲያን ምን ማለት ነው? የእምነት ሊቅ እንደማለት ነው። ዶክተር የሚባለው በቤተ ክርስቲያን እነ ቅዱስ ቄርሎስ ለምሳሌ የቤተ ክርስቲያን ዶክተር ይባላል። የቴዎሎጂ ዶክተር ይባላል ቅዱስ ቄርሎስ። ዶክተር ማለት በዚያ የቤተ ክርስቲያን ሊቅ ተጠያቂ በዚያ ጉዳይ ላይ ነው። አሁን እንዴት ተጠያቂ እንሆናለን? እንደ ክርስቲያን እኮ ኦርቶዶክሳዊነት ማለት መጠናዊነት ማለት ነው፣ ልክነት ነው። እና ልክ ሊኖረን ይገባል በራሱ ስርዓተ ቤተክርስቲያን እኛው ተጠያቂ፣ ስለ ምንኩስናው እኛ ሁሉ ተጠያቂ፣ ስለ ተክሊል ሁሉ ተጠያቂ፣ በነገረ ማርያም ሁሉ መላሽ፣ በመጽሐፍ ቅዱስ ማስታረቅ ሁሉ መላሽ፣ ነገረ ክርስቶስን ሁሉ ተንታኝ ከሆነ መምህር አልባ እንዴት ሊሆን ይችላል? ሁሉም ዓይን ይሆናሉ ወይ ብሏል ቅዱስ ጳውሎስ። እንዲህ እንደ ሕዋሳት ከሆነ የምንኖረው ሁሉ ጆሮ አይሆን፣ ሁሉ አፍ አይሆን፣ ሁሉ ዓይን አይሆን፣ ሁሉ እጅ አይሆን፣ ሁሉ እግር አይሆን። ቅዱስ ጳውሎስ የሚመክርም በመምከሩ ይትጋ፣ የሚያስተምርም በማስተማሩ ይትጋ ብሏል። ሁሉ እኮ ሁሉን አይሰራም። ያዕቆብም በመልእክቱ ያዕቆብ መልእክት ምዕራፍ 3 ቁጥር 1 ላይ ኢይኩኑ ብዙኃን መምህራን እምውስቴትክሙ እስመ ቅሩብ ሙስናነ በዲበ አንቀጽ፣ ከእናንተ መካከል ብዙዎች መምህራን አይሁኑ፣ ብዙዎች መምህራን አይሆኑ እንደምንሰናከል ታውቃላችሁና ይላል። እንደምንስት ታውቃላችሁ ይላል። እንግዲህ ሐዋርያው የጌታን ብርሃን በደብረ ታቦር ተገልጦለት ክርስቶስ በባህር ላይ በእግሩ ሲሄድ አይቶ፣ ህብስት ሲያበረክት አይቶት፣ አልዓዛርን ሲያስነሳ አይቶት፣ ሙታንን ሲቀሰቅስ፣ ድውይ ሲፈውስ፣ ጎባጣ ሲያቀና፣ ሽባ ሲተረትር፣ ዓይን ሲያበራ፣ ዲዳ ሲያናግር አይቶት፣ በተዘጋ ቤት ሲገባ አይቶት፣ ሰባቱ ታምራት በስቅለት ሲደረጉ አይቶ፣ የትንሣኤውን ብርሃን ገልጦላቸው ሲያርግ አይቶት፣ መንፈስ ቅዱስ የወረደለት ሐዋርያ ራሱ ነው እንደምንስት ታውቃላችሁ ያለው። እና ሁሉም ሰው መምህር ከሆነ ቤተክርስቲያንን እናጠፋታለን። ቆይ መምህር ይምጣ፣ መምህራን ይጠየቁበት፣ አበው ይጠየቁበት ማለት መጽሐፍ ቅዱስ ላነበበ ሁሉ አይገለጥም። ተምረን ሰርተን አበውን ጠይቀን የምናውቀው ነው እንጂ አንብቦ ሰው ሁሉ የሚያፍሰው መረጃ አይደለም። ሁሉም እኮ ባለሙያ አለው በእውነት ማለት ነው። ሁሉም ባለሙያ አለው። ስለዚህ መምህር ለምን አያክምም? ወይም ሐኪም ለምን መምህር አይሆንም? ለምንድነው እንደዚያ የማይሆነው? አይሆንም። ሁሉም በሙያው ነው፣ በተማረው ነው። ቤተክርስቲያንም እንደዚያው ነው። ሁሉም ሐዋርያ ናቸው ወይ ብሏል ቅዱስ ጳውሎስ። ሁሉም ነቢያት ናቸው ብሏል አንደኛ ቆሮንቶስ ምዕራፍ 12 ላይ። ሁሉም እኮ በአንድ ጸጋ አይሰማራም። ስለዚህ ቤተክርስቲያንን የጠገናት መስሎን የተቆረቆርን መስሎን ሁላችንም አዋቂ እንድንሆን በማስመሰል በቤተ ክርስቲያን ብቻ ሳይሆን በሁሉም ደረጃ ላይ አዋቂ የመሰልን ይመስለናል። ያ እንዳይሆን ሁላችንም ለመምህራን ቦታ ብንሰጥ፣ ለቤተ ክርስቲያን ትምህርት በ apostolic succession በመጣው በሐዋርያዊ ቅብብሎሽ በመጣው ትምህርት እንድንመራ የአበውን ትምህርት ወደ መመርመር ወደ ቤተ ክርስቲያን መመለስ አለብን እንጂ ሁላችንም ተናጋሪዎች ባንሆን እግዚአብሔር እኛን ይምረናል። እንደዚህ ግን አለን አለን ማለታችን ውጥንቅጥ የሌለው እግር ሰው በእግሩ መራመድ ሲገባው በራሱ መራመድ ከጀመረ አናቱ ተከስክሶ ናላው ፈሶ መሞቱ ነው። እግር ራስ አይሆንም፣ ራስ እግር አይሆንም። የድርሻችን ብንኖር ብናዳምጥ ብንሰማ እጅግ መልካም ነው። ለሁሉ ነገር እኛ ተከራካሪዎችና ጠበቆች ነው። መምህራን በሌሉበት አበው በሌሉበት ነገረ ክርስቶስን ምስጢረ ሥላሴን ነገረ ማርያምን በመሰለ ከባድ ነገር ላይ ምዕመናን እየተነሱ መልስ የሚሰጡ ከሆነ ሁላችንም እንወድቃለን። እንደምንስት ታውቃላችሁ፣ እንደምንሰናከል ታውቃላችሁና ብዙዎች መምህራን አይሁኑ። ሐዋርያዊ ትእዛዝ ነው ይሄ። ብዙ አስተማሪ አታብጁ ተብለናል። መምህራን ሆነው የተሾሙት ያስተምሩ፣ ይጠየቁ። እንድንጠይቅ እንድንማር ነው የተፈቀደልና አንዱ social media ያመጣብን ተጽዕኖ እንዳንደማመጥ በማድረግ ይህን ደግሞ ሰይጣን በጣም ተንኮለኛ ስለሆነ የሚዘረጋብን ስልት ምንድን ነው? ለቤተ ክርስቲያን ተቆርቋሪ እንዲመስለን በማድረግ ነው። ምናልባትም ስለ ቤተክርስቲያን ጥብቅና የቆምን መስሎት በሚዲያ እናብጠለጥላለን፣ እንተቻለን፣ እንተነትናለን፣ እንናገራለን። ለራሳችን ግን ንስሐ ገብተን አናውቅ ይሆናል። የዕለት ውዳሴ ማርያም ግን እንኳን ሳንጸልይ ሊሆን ይችላል። ስጋው ደግሞ አንቀበል ይሆናል። ለራሳችን ጊዜ እየነሳ በቤተክርስቲያን ተቆርቋሪነት ሰበብ እንድንናገር እንድናብጠለጥል፣ በዚያም ደግሞ እኛ ተቆርቋሪ ሌላው የማይሰማው አባቶች ጠፍተው እኛ ለቤተክርስቲያን የቆምንለት እንዲመስለን በማድረግ እጅግ ወደማናውቀው ሰው በጣም ክፉ ሰው የሚባለው ለራሱ የማይገባው ሰው ነው፣ ለራሱ የማያስብ ሰው ነው። እና ስለዚህ ይሄ ሰው ነፋስን እንደሚከተል ነው። በከንቱ እየደከምኩ እንዳይሆን እሰጋለሁ ያለው ቅዱስ ጳውሎስ። ስለዚህ ራሱ እየተጣለ የሚሄድ ሰው ነው። እና ሁላችንም አይምሯችንን ሰብስበን ከመናገር ይልቅ ወደ ማዳመጥ እንሄድ። ኩን ፍጡነ ለሰሚ ወጉንዱየ ለነቢብ ያዕቆብ ምዕራፍ 1 ቁጥር 19 ላይ ሲናገር ሰው ሁሉ ለመስማት የፈጠነ ለማዳመጥ የፈጠነ ለመናገር የዘገየ ይሁን ተብሎ ተናግሯል። ወሶበ ያረምም አፍ ይትናገር ልብ። አረጋዊ መንፈሳዊ በመጽሐፈ መነኮሳት ሲናገር አፍ ዝም ሲል ልብ ይናገራል ብሏል። ሁልጊዜ የሚናገር ሰው ልቡ ድሃ ነው። ስለዚህ ሁለት ጆሮ አንድ አፍ የሰጠን እግዚአብሔር ብዙ አዳምጠን ጥቂት እንድንናገር ነው። ስለዚህ ማዳመጥ እንዲጠፋ አድርጓል። እና ሁላችንም አዋቂ እንዲመስለን ሁሉም ሰው በሁሉም ነገር ላይ እውቀት ያለው እንዲመስል ያደርጋል። ለምንድን ነው ያን ያደረገው? ብዙ የመረጃ ፍሰት ዩቲዩብ ሊሆን ይችላል፣ ጉግል ሊሆን ይችላል፣ በቀላሉ ስለምናገኝ ሊሆን ይችላል። ይህ አንዱ ጉዳት ነው። ስለዚህ በዚህ ምክንያት ወደ ማዳመጥ እንሂድ፣ ወደ መማር እንሂድ። ሁለተኛው እዚሁ ጋር የተያያዘ ነው። ማህበራዊ ሚዲያ ወይም ደግሞ የመገናኛ መረቡ እንድንጎዳ የሚያደርገን ትምህርት እንድንጠላ ማድረግ ነው። ትምህርት ጠል እንድንሆን ያደርገናል። ይህን የሚያደርገው ስለምንድን ነው? ትምህርት እንድንጠላ ማድረግ ማለት ሰው ሁሉ ከትምህርት ቋት ከማግኘት ይልቅ ጉግል ላይ search አደርገዋለሁ ወደ ማለት ይሄዳል ማለት ነው። የትምህርት ገበታዎች ይዘጋሉ። ጉግል ደግሞ በዓለም ላይ ዊኪፒዲያ ሊሆን ይችላል፣ ኢንሳይክሎፒዲያ ሊሆን ይችላል። እነዚህ ሁለቱ በእርግጥ ትንሽ የመታመን እድላቸው ሰፋ ያለ ነው። በእነዚህ ጉዳዮች ላይ የምናገኛቸውን ነገሮች ሁሉ የጉግል ስራው ውሸትም ይሁን እውነት በአንድ ርዕሰ ጉዳይ ላይ የተጻፉ ነገሮችን ሰብስቦ ማቅረብ ነው እንጂ ratify አያደርጋቸውም። እነዚያ እውነት ናቸው ወይም ውሸት ናቸው ብሎ ማረጋገጫ አይሰራቸዋል። Ratification የለውም፣ አይሰራበትም። በዚያ ጉዳይ ላይ upload የተደረጉ ነገሮች ወይም ደግሞ የተጫኑ ነገሮችን ሁሉ ሰብስቦ ማቅረብ ነው ስራው። እኛ ግን እውነት መረጃ መስሎ ጉግል ላይ አግኝቼዋለሁ ብለን እንጠቀመዋለን ማለት ነው። የታወቀ ሊቅ አይደለም፣ ወይም ደግሞ በታወቀ ምሁር የተገለጠ አይደለም፣ ማረጋገጫ የለውም። ምናልባት ለቀልድ የተጻፈውን ነገር ሁሉ meaning የ dictionary meaning አድርጎ ሁሉ ጉግል ሊያቀርብልን ይችላል። ምንድነው ማረጋገጫችን? ስለዚህ የትምህርት እድል እንዳይኖረን ማስታወሻ እንኳን እንዳንይዝ፣ ለምን ሁሉን ነገር ስልኬ ላይ አለ ብለን ስለምናስብ record አድርጌዋለሁ፣ save አድርጌዋለሁ፣ search አድርጌዋለሁ በሚል ሰበብ እንዳንማር ያደርገናል።
ምናልባት ያ ስልካችን ቢከሰከስ ወይም ደግሞ መረጃዎቻችን ቢጠፉ ማስታወሻ የለንም፣ ያጠራቀምነው የእውቀት ቋትም የለንም። እንዲሁ ዝም ብለን እንደነፈሰብን ለሌላ ቀን ደግሞ ትንሽ ትንሽ በነፋስ የነፈሰብን ነገር ስላለ ሽታው የድሮው ስላለ ተምሬዋለሁ እያል እንዳንማር የተለሰነ መቃብር ማለት እንደዚህ ያለ ነው። እንዳያስተምሩን ተምረነዋል፣ ደግሞ እንዳናውቅ ደግሞ አልያዝነውም። ይሄ ምንድነው? ሰው ለትምህርት ትኩረት እንዳያደርግ ከታወቁ ትምህርት ቤቶች፣ ዩኒቨርሲቲዎች፣ ኮሌጆች፣ መንፈሳዊ ትምህርቶች፣ መንፈሳዊ ኮሌጆች፣ ጉባኤ ቤቶች፣ መምህራን ጉባኤ ራሱ እንዳንሄድ ዩቲዩብ ላይ አገኘዋለሁ እንድንል እንዳደርገላል። መምህር በአካል ማስተማርና በዩቲዩብ ላይ ሄዶ መከታተል ልዩነት አለው። መምህሩ ሲያስተምር ቡራኬም እየሰጠ ነው የሚያስተምር። በአካል ሲሰጥ ኦርቶዶክሳዊ ሱታፊ አለው። በአካል የሚያስተምረው ሰው በረከት አለው፣ አብሮ አለ። ላመነ ሰው በእርግጥ የትኛውም ሆነን ብንሳተፍ ይደርሰናል። ግን የአካሉ እንደዛኛው ነው አይደለም። በራሱ ጉባኤ ላይ መሰብሰቡ ወንድሞቻችን ጋር በመቀመጣችን መንፈስ ቅዱስ ወርዶ በረከት ይሰጠናል። ያንን ነው የሚያስጥለን። ስለዚህ ትምህርቴን ቤቴ እከታተለዋለሁ፣ ወደ ኋላ ላይ በማመጣው እመጣበታለሁ። ስለዚህ እንዳንማር ስለሚያደርገን ብንማር ይሻለናል። Search አድርገዋለሁ አገኘዋለሁ እያል እያዘናጋን ነው። ምናልባት አንድ ቀን ጉግል disqualify ቢደረግ ወይም ደግሞ ዩቲዩብ ቢዘጋ፣ በቃ የመረጃ መረቦች ሁሉ ቢዘጉ ምንም የሌለን ድሆች ነን ማለት ነው። Soft copy ዎቻችን ሁሉ ተማምነን ተቀምጠን ጉግል ቢገባ መጽሐፍ የለንም፣ hard copy ዎችን መግዛት አንፈልግም። ሌላው ቀርቶ ትምህርት ጠል ከመሆናችን የተነሳ ረጃጅም lecture ኦችን እንኳን ማዳመጥ አንፈልግም። ረጃጅም ትምህርቶችን ወይም ትምህርት ጠል ወይም ደግሞ ምናልባት ቀልድ ካልተቀላቀለበት፣ ዲስኩር ከሌለው፣ ማጫወቻ ከሌለው፣ መሸጋገሪያ ነገር ከሌለው ረጃጅም ትምህርቶችን critical የሆኑ ከባድ ከባድ ነገሮችን እንኳን መስማት እንዲያስጠላን ሆነ ስልቹ ነን፣ እንቅልፋችን ይመጣል። ለዚህ የሚታወቅ ዘንድ ረጃጅም ትምህርቶችን በዩቲዩብ ከመስማት ይልቅ አሁን አጫጭር መልእክቶችን በቲክቶክ እንሰማለን። ያ የመጣበት ምክንያት ለምንድን ነው? ስልቹ አድርጎናል ማለት ነው። ስልቹ አድርጎናል። ስለዚህ ይሄ የማይማር አይምሮ ደግሞ ምን አለው እግዚአብሔር ምን ብሏል? ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ብሎ ተናግሯል። እውቀት ካጣን እንጠፋለን። ጌታ ፈሪሳውያን ምንድን ነው ያላቸው? ማቴዎስ 22 ላይ ስሕትክሙ በየአእምሮ መጻሕፍት ወኢ ኃይለ እግዚአብሔር፣ መጻሕፍትንና የእግዚአብሔርን ኃይል ባለማወቃችሁ ትስታላችሁ። ድርሳን 8 ላይ ሲናገር ድርሳነ ቄርሎስ ድርሳን 8 ላይ የግዩ ኢያእምረክሙ ቅዱሳት መጻሕፍተ ዘውእቱ ምስጢር አምልኮትን አብይ ዘውእቱ ክርስቶስ ዘአስተርአየ በሥጋ ወጸድቀ በመንፈስ። የመጻሕፍትን ምስጢር ካለማወቃችሁ የተነሳ ትሳሳታላችሁ። ይኸውም ታላቅ የሆነ የሃይማኖታችን ምስጢር ነው። ይኸውም በሥጋ የተገለጠ በመንፈስ የጸደቀ ክርስቶስ ነው። ወተሰብከ በውስተ አሕዛብ ዘአስተርአዮሙ ለመላእክት፣ ለመላእክት የታየ በአሕዛብ የተሳበከ እሱም ክርስቶስ ነው ይላል። ስለ ክርስቶስ ብዙ denominations፣ ብዙ ክፍልፋዮች በዓለም የተፈጠሩት ትምህርት ጠል ከመሆኑ የተነሳ ሰው ሁሉ በየራሱ ሊበራል ዲሞክራሲ ሊኖር ይችላል። ሊበራል ክርስትና ግን የለም። ሁሉም ሰው እንደሚያስበው ትክክል የሆነ መጽሐፍ ቅዱስ የለም። ልባችን ወደ መጽሐፍ ቅዱስ ነው እንጂ መሄድ ያለበት መጽሐፍ ቅዱስ ወደ ሁላችን ሀሳብ መጥቶ ትክክል ሊሆን አይችልም። አንድ ትክክል ነገር ነው ያለ እንጂ ብዙ ትክክል ኖሮ ብዙ የምናስበው ትክክል ነገሮች ሆኖ እነዚያ ትክክል ነገሮች ሁሉ እውነት ናቸው የሚባል ፍልስፍና የለም። ክርስትና እንደዚህ አይደለም። ስለዚህ ትምህርት ወዳድ ሚዲያ ላይ ያሉ ነገሮችን ከማዳመጥ ይልቅ ትምህርት ቤት ገብተን መማርን መውደድ ጥሩ ነው። በኦንላይን አዳምጠዋለሁ እያል እውቀት የሌለን ግልብ ሰዎች እንድንሆን እያደረገን ስለሆነ ነው። ሌላኛው ባህል ያጠፋል። ባህል መልካም ባህል አለ፣ ክፉ ባህል አለ። በኦርቶዶክስ አስተምሮ ሃይማኖታዊ ባህል አለ፣ ባህላዊ ሃይማኖት ግን የለም። ሃይማኖታዊ ባህል ሊኖረን ይገባል። መልካም ባህሎች የእምነት አጥሮች ናቸው። የክርስቲያናዊ ስነ ምግባር አጥር ቅጥር ናቸው። ባህል እየፈረሰ ሲመጣ ስነ ምግባር እየፈረሰ ይመጣል። ስነ ምግባር እየፈረሰ ሲመጣ እምነት ይፈርሳል ማለት ነው። ስለዚህ መልካም ባህሎች ሁሉ ይሄ ወግ እግዚአብሔር እኮ በሕሊናችን የሞራል ሕግ የሚባል ሰርቷል። ወይም የሕሊና ሕግ አይምሮ ጠባይ የሚባለው moral values የሚባሉት አሉ። የሞራል ሕግ ሰርቶልናል። ማንኛውም ሰው እምነት ይኑረውም አይኑረውም፣ እምነት ቢኖረውም ባይኖረውም በቃ አንድ ክፉ ትክክል ያልሆነን ነገር የሚጸየፍበት ሕሊና እግዚአብሔር ሰጥቶታል። እና የሞራል ሕግ እንኳን እንዲፈርስ በቃ ሁሉ ነገር አጉራ ዘለል እንዲሆን አጥር አለባበስ ሊሆን ይችላል፣ አመጋገብ ሊሆን ይችላል፣ ሀፍረት እንዲጠፋ አጎራረስ ሊሆን ይችላል። ሁሉ ነገር ሰዎች በሚዲያ ልክ አልባ እንዲጎርሱ፣ እየወጡ እንዲጎርሱ፣ ራሳቸው እንዲጠሉ፣ እርቃናቸውን እንዲጥሉ። ለዚህ እንኳን የምንመልሰው ምላሽ ለምን እርቃናችሁን ትጠላላችሁ ሲባል ዋናው የልብ ንጽህና ነው ይላሉ። ሰው ውስጡ ያለውን ነገር ነው የሚያወጣው። በውስጡ የሌለው ነገር እስመ እምተረፈ ልብ ይነብብ አፍ ብሏል ጌታ ማቴዎስ 15 ላይ። ከልብ ሞልቶ የተረፈውን ነገር አፍ ይናገራል። ሰው ውስጡ የሌለውን ነገር በአፉ ሊናገርም አይችልም፣ በተግባርም አያደርገው። አንድ ሰው እርቃኑን ጥሎ እየሄደ ልቤ ንጹሕ ነው ማለት አይችልም። ልብ ውስጥ ያለ ልክስክስነት በእጅ በእግር በአንደበት ይገለጣል። ያን ነው እግዚአብሔር በእኛ ላይ እንዳናደርገው እየከለከለን ያለ። ስለዚህ እግዚአብሔር በነገረን መሰረት ኦርቶዶክሳዊ ባህል ልክ የአነጋገር ባህላችን፣ የአመጋገብ ባህላችን፣ የእርቅ ባህላችን፣ የጎረቤት ባህላችን፣ የባልና ሚስት ስርዓት፣ የጋብቻ ስርዓት፣ የጮኝነት ስርዓት፣ የአባትና የልጅ የመታዘዝ ስርዓት፣ የአባትና የልጅ የቤተሰብ የመቅጣትና የመቀጣጣት ስርዓት፣ የሽምግልና ስርዓት፣ ሁሉም ነገር ስርዓት ነው። የአረማመድ ስርዓት፣ ወግ አለን። ከኛ የተማራችሁትን ትምህርትና ወግ ያዙ ብሏል ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 4 ላይ ሲነግረን። ወግ አለን፣ የኑሮ ወግ አለን። ሁሉም ነገር ልክ መጠን አለው። ከመጠን ያለፈ ነገር ሁሉ ጥሩ ነገር እንኳን ቢሆን ልክ አይደለም። መጠን ማለፍ ትክክል አይደለም። ሁሉም ማር ባገኘህ ጊዜ በመጠን ብላ ብሏል ሰሎሞን ሲናገር። ያለ ልክ ጨውም ይመራል፣ ማርም ይመራል። ስለዚህ ባህላችን እንዲጠፋ እያደረገ ነው። ባህል ከመነካቱ የተነሳ ምን ያመጣብናል? ቀጥሎ ያለው ነገር የጸባይ መለዋወጥና ራስን አለመግዛት ወይም ያዩትን ሁሉ ልሁን ማለት። ኦርቶዶክሳዊነት አንዱ መለኪያው ራስን መግዛት ነው። መጽሐፈ ምሳሌ ምዕራፍ 25 ቁጥር 28 ላይ እንዲህ የሚል ቃል አለ። ወበከመ ሀገር እንተ ንህልት እንተ አልባቲ ጥቅም ከማሁ ብእሲ ዘአልቦ ምክር። ቅጥሯ እንደፈረሰ አጥሯ እንደፈረሰ ቅጥር እንደሌላት ከተማ ራሱን የማይገዛ ሰው እንደዚያ ነው ብሎ ይነገራል። ራሱን የማይገዛ ሰው። ስለዚህ አሁን በማህበራዊ ሚዲያ የሚለቀቁ ነገሮችን ከማየት የተነሳ እንደፈለግን እንድንናገር፣ አዛዥ የሌለን፣ ተቆጭ የሌለን፣ ባል በሚስቱ እንዳያዝ፣ ሚስት በባሏ እንዳታዝ፣ እናት አባት እንዳይቆጣን፣ ንስሐ አባት እንዳይቆጣን፣ መምህራን እንዳይቆጡን፣ ይሄንን የሚደፍር ንግግር እንኳን ስናስተምር ዘመኑን ያልተረዳን ኋላ ቀሮች ተደርገን እንድንቆጠር። ስለዚህ አዛዥ ከሌለን የተነሳ ምን ሆነናል ማለት ነው? ተቆጭ የሌለን ሆነናል። ነፃነታችሁን ያለ ልክ አትጠቀሙበት ብሏል። ለአርነታችሁ ለነፃነታችሁ አርነት አትስጡት ብሏል ቅዱስ ጳውሎስ ገላትያ ምዕራፍ 5 ቁጥር 2 ላይ። ለነፃነታችሁ ወደ ባርነት በነፃነት እያመካኛችሁ ወደ መብቴ ነው እያላችሁ ወደ ባርነት አትሄዱ ነው። መብቴ ነው፣ በገዛ ስጋዬ፣ በገዛ ዓይኔ፣ በገዛ ጆሮዬ፣ በገዛ ሰውነቴ እንደፈለኩ ብለብስ፣ እንደፈለኩ ብናገር፣ እንደፈለኩ ብቀባ እያሉ መናገር ምንድን ነው? ይሄ ራስን አለመግዛት ነው። ልክ የለሽነት ነው። ከእንስሳ ብልጫ እንደፈለገ እንደፈለገ በልቶ ከበላበት ላይ ተጸዳድቶ የፈለገውን የሚኖር በሬ ነው ወይም እንስሳት ናቸው። የፈለገውን ያህል ይበላል፣ እዚያው ላይ ይጸዳዳል። ወደ ፈለገው ዝም ብሎ ወደ ደስ ወደ ላለው ገደል ይሄዳል፣ ይወድቅበታል። ስለዚህ መሪ የለንም። ይሄ እውር ለእውር ለመመርሖ ክልኤሆሙ ይወድቁ ውስተ ግብ፣ እውር እውርን ቢመራ ሁለቱም ተያይዘው ገደል ይወድቃሉ። Double blind ማለት ይሄ ነው። ሁሉም እውር፣ የሚመራን ሚዲያ እውር ሆኖ እኛንም መርቶ ገደል ይወስደናል። ስለዚህ ምን ይሆናል ማለት ነው? ያየነውን ሁሉ እንሁን ስለምንል ደስታ ቢስ እንሆናለን። ደስታ የለንም። በአንድ ነገር አንረካም። ሁልጊዜ አዳዲስ ነገሮችን በመሞከር እየባከን እንኖራለን ማለት ነው። ደስታ የሌለን እንሆናለን። ያ እንዳይሆን የጸባይ ለውጥ በጣም የሚያስደንቀው ወንጀሎች፣ ነፍስ መግደሎች፣ ትልልቅ ወንጀሎች እንኳን የሚሰማሩ በሚዲያ ነው። እንዲያውም አንድ የተደረገ ጥናት አለ። በአሜሪካ ሎስ አንጀለስ ግዛት ላይ የዚያ ፖሊስ ያረጋገጠው ነው። አንድ የሆነ ነገር በቴሌቪዥን በተላለፈ በአንድ ሰዓት ውስጥ ሰዎች ያንን ነገር ማድረግ ይጀምራሉ። ወይም ደግሞ የተሰራውን ወንጀል ወደ አንድ ሰዓት ዘወር ብለው ሲያዩት ከአንድ ሰዓት በፊት በሚዲያ የተላለፈ ነው ማለት ነው። ሰዎች በሚዲያ ያዩትን አንድ ወንጀል ከአንድ ሰዓት በኋላ ሲሰሩት ይገኛሉ።
ይህን ያደርጋሉ። የሚያዩትን ነገር ለምሳሌ የድብድብ ትዕይንት ታይቶ ያ ከድብድቡ ሰዎች ምናልባት ሰው የደበደበ ሰው ይጎዳል ምናምን ተብሎ መጨረሻ ላይ ውሳኔ እንዲሆን የሚያደርግ መረጃ ሊሆን ይችላል ማስተላለፍ የፈለገው። ሰዎች ግን ቀጥታ እየተካሄደ ያለውን ድርጊት ይወስዱታል። በተለይ ሕፃናት ማለት ነው። ሰው የደበደበ ሰው ይጎዳል የሚል መጨረሻ ላይ አንድ ሰው ተደባድቦ አንድን ሰው ሲገድል ከዚያ በኋላ ደግሞ እሱ በፍርድ ቤት ተይዞ ሲቀጣ አመልጣለሁ ሲል እንደዚህ አይነት ፊልም ለምሳሌ ቢለቀቅ ሰው ከፍርድ እንደማያመልጥ ማስተላለፍ ሊሆን ይችላል የተፈለገው። ሰዎቹ ግን ቀጥታ መደባደቡ ሊወስዱት ይችላሉ። እንደዚህ አድርጎ ሰውን ልደብድብ የሚለውን ሊወስዱት ይችላሉ። ስለዚህ ወንጀሎች የሚስፋፉት በዚያ ነው፣ ያየነውን በማለት ነው። ራስ መገደብ ይገባል። ስለዚህ ሰዎች ሁሉ ያዩትን ነገር አንድ ነገር የምናገረው በፔዳጎጂ ትምህርት ሲባል እንደምንሰማው የመማር ማስተማር ስነ ዘዴ ማለት ነው። በመናገር ማስተማር፣ በማሳየት ማስተማር፣ በ exercise ማስተማር ወይ ደግሞ በተግባር ማስተማር የሚባል አለ። ስለዚህ ሰዎች ከሰሙት ይልቅ ይበልጥ በአይምሯቸው save የሚያደርጉት ያዩትን ነገር ነው። ካዩት ነገር ደግሞ ይልቅ የተናገሩትን ደግሞ save ያደርጋሉ። ከተናገሩት ነገር ደግሞ የሰሩትን ይበልጥ አይረሱትም። ስለዚህ ከአራቱ የማስተማር ዘዴዎች አንዱ ሰውየውን ማሰራት፣ በደረጃ ሲወጡ ከዝቅተኛ ወደ ከፍተኛ መናገርና ሰዎች ደግሞ እንዲሰሙ አድርጎ lecture ወይ የሚባለው እሱ passive የሚባለው የማስተማር ዘዴ ነው። ሰዎች እየተናገሩ እንዲያደምጡ ማድረግ፣ ከዚያ ደግሞ እንዲሰሙ ማድረግ አንዱ ነው። እንዲያዩ ማድረግ ግን የበለጠው ነው። ከመናገርና እንዲሰሙ ከማድረግ እንዲያዩ ማድረግ የተሻለ እንዲያዝ ያደርገዋል። እንዲያዩ ከማድረግ በላይ ደግሞ ራሳቸው እንዲናገሩት ማድረግ ደግሞ እሱ የተሻለ ያደርገዋል። ነገሩ እንዳይረሳ ያደርገዋል። እንዲናገሩ ከማድረግ በላይ እንዲሰሩት ማድረግ ሰዎች አንድ ነገር እንዳይረሱት ያደርጋል ተብሎ በፔዳጎጂ ትምህርት ይናገራል። አዲስ አበባ ዩኒቨርሲቲ ባሳተመው የመማር ማስተማር ስነ ዘዴ መጽሐፍ ውስጥ ይሄ ተቀምጦ ይገኛል ማለት ነው። ስለዚህ መሰረታዊ ነገሩ ምንድን ነው? ማስተላለፍ የፈለግኩት እዚህ ላይ ሰዎች ከሰሙት ነገር ይልቅ ያዩትን ነገር ያለመርሳት እድል አላቸው። ስለዚህ የምናየው ነገር ላይ መጠንቀቅ አለብን ማለት ነው። አይናችን የሚያየው ነገር ሕሊናችንን ያረክሳል፣ ሰውነታችንን ያቆሻል፣ አይምሯችንም ያበላሻል። የነገ ሕይወታችንም ነገር እያበላሸ ነው የሚሄደው። ስለዚህ አሁን ይሄ ያመጣው ነገር አንዱ የሚያመጣብን ነገር ራሳችን እንዳንገዛና ቋሚ ጠባይ እንዳይኖረን፣ ችኩል እንድንሆን፣ እንዳንረጋጋ፣ ቋሚ ደስታ እንዳይኖረን፣ ሁሉን ሞካሪዎች እንድንሆን፣ በአንድ ነገር ላይ እንዳንረካ፣ በአንድ ነገር እንዳንደሰት እንሆን ያደርገናል ማለት ነው። ስለዚህ ራስን ለመግዛት የ social media አጠቃቀማችን ልክ ማበጀት ይገባናል ማለት ነው።